50 ዓመታት በትውልድ ግንባታ። በ1967 የአባድር ትምህርት ቤቶች አስተዳደር ጽሕፈት ቤት አንድ መጽሔት አሳትሞ ነበር። ይኸውም የትምህርት ቤቱን የ4 ዓመታት ጉዞ የሚቃኝ የስኬት ጎዳናው ጅማሮን የሚያሳይ መጽሔት፣ የዓለማዊውንና መንፈሳዊን ትምህርቶች አጣምሮ እንደ ጊዜውና ሁኔታው የህብረተሰቡን ፍላጎት በማሟላት ታቅዶ በ1964 ዓመተ ልደት ለመጀመሪያ ጊዜ በአነስተኛ ኪራይ ቤት በአራት የመማሪያ ክፍሎች በስድስት መምህራንና በሦስት ሞግዚቶች ብቻ ሥራውን ጀመረ። የዛሬው የ52 ዓመቱ አንጋፋ ትምህርት ቤት አባድር ኢንስቲትዩት። በወቅቱ 19 ሠራተኞች የነበሩ ሲሆን 12ቱ መምህራን ነበሩ። ከመዋዕለ ሕፃናት እስከ አምስተኛ ክፍል በእስላማዊ ሥርዓትና በዘመኑ መደበኛ በሀገሪቱ በሚሰጠው የትምህርት አሰጣጥ ደንብ መሠረት ይሠራ ጀመር። ወይዘሮ እልፍነሽ አየለ በ1969 በትምህርት ቤቱ የተቀጠሩ፣ ዛሬም በአቅማቸው ልክ እያገለገሉ ያሉ እናት ናቸው። ወደ ኋላ ተመልሰው የትምህርት ቤቱን ታሪክ በጨረፍታ እንዲህ ያወጉናል።
እኔ ያው በሞግዚትነት ነው የገባሁት። ከዛን 4 ወር ሰርቼ ወደ ረዳት መምህር ተቀየርኩኝ። ህፃናቶች KG፣ አሁን KG 1 KG 2 የሚባለው አለ አይደል? እነሱ አሁን ነው እነዚህ KG ዎች የመጡት እንጂ ያኔ KG 1 KG ምናምን የሚል አልነበረም። KG ነበረ። መዋለ ላይኛው አባድር ነበር፣ አራት ክፍል እዛ ይማራሉ። አንድ አይነት ትምህርት ይማራሉ። ህፃናቶቹ ይጫወታሉ። Nursery ዎች የ3 አመቶች፣ የ4 አመትና የ5 አመት የ6 አመት እንትን ክፍል አላቸው። በመምህር እንደ በእኛ አስተማሪ ተምረው በቃ ሲጨርሱ ወደ እንደኛ ክፍል ይገባሉ። እዚሁ ማለት ነው። 25 ብር፣ ወደ ረዳት መምህር ሲሄድ 40 ብር ሆነ። በጣም አደጋ። በዛን ሰዓት ብዙ ነገር ይሰራበታል። እና ከዛን ስንኖር ስንኖር በቃ ብዙ አመት ኖርን። እኛ ግቢው ሊሰፋ ፈለገና ስምንተኛ ክፍል ለማድረግ ሲፈለግ እኛን ወደ ሜክሲኮ ቤት ተከራይተን ሄድን። አጸደ ህፃናቱ ማለት ነው። የአራቱ ክፍል ስምንተኛ ክፍል ከስድስት ነበር፣ ከ1 እስከ 6 ነበር። ስምንተኛ ክፍል ለማድረግ ተፈለገ ስምንት እንዲሆን፣ ዓመተ ምሕረቱም ግን አላውቀውም። ከዛ እኛ ሜክሲኮ ተከራይተን ሄደን ሜክሲኮ ለአንድ አመት ቆየን። ታችኛው ተሰራ አጸደ ህፃናቱ። ይሄ ሲሰራ ወደዚህ መጣ። ከዛን በደርግ ዘመን ነው እና ስንኖር ስንኖር ይኸው እስካሁን ድረስ አረብኛም ይሰጣል፣ ቁርአንም ይሰጣል። አትስጡ ይባላል። እኛ ከቁርአን ከአረብኛ አስተማሪዎች ጋር ረዳት ስለሆንኩኝ ብዙ እንቀራ ነበረ።
አባድር ኢንስቲትዩት በዘመኑ ከነበሩ የመዋለ ሕፃናት ትምህርት ቤቶች ለየት ብሎ ይታይ ነበር። ይኸውም ከሕዝብ ተወስዶ ለሕዝብ የተከፈተ በመሆኑ የዘመኑን ኅብረተሰብ አቅም ያገናዘበ ክፍያ ማስከፈሉ፣ ቦርዱ በትኩረት የትምህርት ቤቱን ሥራ በቅርበት መከታተሉ፣ የተማሪዎች ወላጆች ያቋቋሙት የእናቶች ማኅበር በየጊዜው እየተሰበሰበ ስለ ትምህርት ቤቱ መሻሻልና ስለ ልጆች ደህንነት የትምህርት አቋም በመወያየት በገንዘብ ሁሉ ድጋፍ የሚያደርግ መሆኑ፣ ከሁሉ በላይ የሥነ ምግባር አስተምህሮው ለራሱ፣ ለሃይማኖቱ፣ ለሀገሩና ለማኅበረሰቡ የሚያስብ ትውልድ እንዲፈጠር ማገዙ ትልቅነትን ከስር የጀመረ መሆኑን ያመለክታል። በወቅቱ ሥራውን በቅንጣጤያቸው ይዘው የትውልድ ኃላፊነት አስጨንቋቸው ይሰሩ የነበሩ የቦርድ አባላት አቶ ካሚል አቡበክር ሸሪፍ፣ አቶ አህመድ ሼክ፣ ዶክተር ዱሪ መሐመድ፣ አቶ መህዲ ኢብራሂም፣ አቶ መህዲ ሽምብሮ፣ አቶ ናስር ዑመር ነበሩ። እነዚህ አባቶች ለሀገሩም ለሃይማኖቱም የሚበጁ ትውልዶችን እንዲፈጠሩ ብርቱ ጥረት አድርገዋል። ጥረታቸውም ሰምሮ አብዛኞቹ በሕይወት ባይኖሩም የ52 ዓመት ጎልማሳ ተቋም መመስረት ችሏል። ሱልጣን ሁሴን በ1984 በትምህርት ቤቱ የጥበቃ ሥራ ላይ እንዲያገለግል የተቀጠረ 32 ዓመታትን በትምህርት ቤቱ የሠራ ሰው ነው። ዘመኑን እንዲህ ያወጋናል።
አባድን ኢንስቲትዩት ትምህርት ቤት ያው ከመከላከያ እንደመጣሁ በ1984 ነው የተቀጠርኩት ሰሜን በኩል ሁለተኛ አብዮታዊ ሰራዊት። ከዛ መልስ ከመጣሁ በኋላ ያው ብዙም ስራ ስላላገኘው ያው በጥበቃ እንትን በ1984 ዓመተ ምህረት እዚህ ተቀጠርኩ ማለት ነው። አስተዳደሩ አብዱላሂ ሶፊያን ይባል ነበር። ጥሩ ትምህርት ቤት ነበረ። ቁርአንም በተለያየ አይነት ሁኔታም ያው ይደረግ ነበረ። በቁርአን ሃይማኖትንም ስለሚፈልጉ ከተለያዩ ቦታዎች ሀደሮች እያመጡ እዚህ ያስተምሩ ነበረ ማለት ነው። ጨዋም ትምህርት ቤት ነበረ። ታሪካዊ ቆንጆ ትምህርት ቤት ብሎ ወላጆች እየፈለጉት ከተለያዩ ቦታ ይመጡ እንደነበረ ነው ያየሁት። ድሮ ጊዜ በቃ መሀባ ነበረ፣ ጨዋታ ነበረ፣ እንፈለክ ነገር እንትን ነበረ። በቃ ይሄ ሳቅ ነው፣ ጨዋታ ነው። ቢፈልግ አስተዳደሩም ከኛ ጋራ በቃ መቃለድ ነው። ከአስተዳደሩም ጋራ በቃ መሀባ ነው፣ ጨዋታ ነው። በቃ ያ ነው የማረከን። እስከ ዛሬ የሚያቆየን ያ ነበረ። በዛ ጨዋታ በዛ መሀባ ሸር የለም። ሁልጊዜ ንጹህ ነገር ነው፣ ጨዋታ ነው፣ መሳቅ ነው። ይሄ ስለነበረ በዛ አጋጣሚ እስካሁን ምንም ልቆይ።
በዚህ መጠን የአካዳሚውንም የግብረ ገብ ትምህርቱንም በመስጠት ከክፍል ክፍልን በማሳደግ ይዘቱን ጥራቱን በማሻሻል ትምህርት ቤቱ ዛሬ ከመዋዕለ ሕፃናት እስከ ስምንተኛ ክፍል ድረስ ያስተምራል። ትምህርት ቤቱ በ50 ዓመታት ታሪኩ በርካታ ዶክተሮችን፣ ኢንጂነሮችን፣ ኢኮኖሚስቶችን፣ መምህራንና ማኔጀሮችን፣ አካውንታንትን፣ የሕግ ባለሙያዎችን፣ ነጋዴዎችንና በተለያዩ ሙያ ዘርፍ ላይ የተሰማሩ ወጣቶችን ወይም የማኅበረሰብ ክፍሎችን አፍርቷል። አሊ አሚን ትምህርት ቤቱ ካፈራቻቸው ወጣት ምሁራን መካከል አንዱ ነው። የእሱን ዘመን እንዲህ በማለት ይገልጽልናል።
አባድር ኢንስቲትዩት ከ KG እስከ ስምንተኛ ክፍል ተምሬያለሁ። በአሁኑ ሰዓት በተለያዩ ዘርፎች ላይ እየተሳተፍኩ እገኛለሁ። እንደ ቤተሰብ almost family almost 15 አካባቢ ወንድም እህቶች አባድርን የተማርነው አባድር ኢንስቲትዩት። አብዛኞቹ ደግሞ ታላቆቼ ናቸው። እኔ መጨረሻው ነኝ። ከታች ያሉት ከአባድር ውጭ ነው የተማሩት እና ያው ትምህርት ከመጀመሪያም በፊት የምመለከተው ከላይ ያሉ ወንድም እህቶቼ እዛ እንደሚማሩ ነው። እኔ ሌላ ቦታ ለመክተት ሙከራ ተደርጎ ነበር አስታውሳለሁ። KG ልገባ ስል ተሞክሮ የተወሰኑ ትምህርት ቤቶች፣ ከዛም መጨረሻ ላይ እኔም insist አደረግኩና የተለያዩ ነሽዳዎች ይሉ ነበር ታላላቅ ወንድሞቼ ቁርአን ምናምን እዛ አባድር እየተማሩ የሚያሳዩት ነገር ነበር እህቶቼን ምናምን እነሱን ስለማይ ሌላ ትምህርት ቤት መግባት የለብኝም ብዬ በዛ እድሜ እንኳን ስከራከር አስታውሳለሁ። እና አባድር አስገቡኝ ብዬ ነው የገባሁት። ሁላችንም ማለት ይቻላል 15 አካባቢ ወንድም እህቶች ያሳለፍነው አባድርን የተማርነው። በቃ ሙሉ ታሪካችን የቤተሰብ ታሪካችን አባድር ውስጥ ነው ያለው። እኔ ደግሞ ከላይ ብዙ ወንድም እህቶቼን እየተመለከትኩ ስላደግኩ የእኔ ብቻ ታሪክ ሳይሆን የወንድሞቼንም ታሪክ እየተመለከትኩ ነው ያሳለፍኩት ማለት ነው። አባድር በጣም ሁሉ ነገሩ ደስ ይላል። ሁሉ ነገሩ ደስ ይላል። ረመዳኖቹ ደስ ይላሉ። ረመዳን half day ነው፣ ግማሽ ግማሽ ቀን ነበር የምናሳልፈው እና ረመዳን ጀው ይለያል። እዛ ሚዕራጅ የተለያዩ ፕሮግራሞች ነበሩት። መድረሳ ላይ የመድረሳ class ኦች አሉ፣ specific class ኦች እና በጣም ነሺዳዎቹን አልረሳቸውም። በቃ እንትን አይደለም፣ በጣም ደስ የሚሉ እንትን ነበሩ። ቁርአን almost እኔ ያስታውሳለሁ ሁለተኛ ክፍል እያለሁ ነው ያኸተምኩት። ያ ደግሞ ተማሪዎች በሙሉ እዛ ትምህርት ቤት እንቀራለን ፉክክር ነበር እና ቤት እየሄድኩ በቃ ሌሎች ተማሪዎችን ለመብለጥ ነው የምታገለው እና ሙሉ በቃ የዲን ጀው እና environment ውስጥ ሆኖ ማደግ ለሚያስብ ሰው የኔ አሁንም ራሱ የምመኘው እንደዚህ አይነት ትምህርት ቤቶች በደንብ ቢኖሩ የምመኘውን ትምህርት ቤት ነው የምመለከተው። ጀምዓ ሰላቶች ይሰገዳሉ እዛ ትምህርት ቤት ውስጥ። አስተማሪዎቹ በጣም ምርጥ ነበሩ። በጣም ማለት እኔ አሁን በ English ላይ ምናምን ብዙ ትምህርት ሂደቱ አሁን English ዩኒቨርሲቲ ከገባሁ በኋላ ነው IELTS test ምናምን የተፈተንኩትና ትልልቅ ትምህርት ቤቶች ከመጡት የተሻለ ነው score ያደረግኩት። አሁን ከ9 7.5 grade አለኝ IELTS እና ብዙ አስተማሪዎቼን ወደኋላ ሄጄ አወል ከድር የሚባል፣ ሙጂብ ሄሮ በጣም ተጽዕኖ ፈጣሪ ናቸው። ተውፊቅ የሚባሉ ነበሩ። ገበየው የሚባል በትምህርቱም በጣም ጠንካራ ነበሩ። ሐዲስ የሚነግሩን ኡስታዞች ነበሩ። ሼህ መሐመድ ኢድሪስ ነበሩ። ሼህ ሚስባህ፣ ኡስታዝ ሚስባህ የሚባሉ ነበሩ አስታውሳለሁ። እና በቃ ከአራተኛ ክፍል አምስተኛ ክፍል እያለሁ ጀምሮ ነው እና አይተውኝ ኡስታዝ መሐመድ ኢድሪስ እስኪ አንተ አዛን ማለት አለብህ ብለው አስገቡኝ። እስከ ስምንተኛ ክፍል በ mic ነበር አዛን የሚባለው። Almost ለ4 ዓመት አዛን ምለው የነበርኩት እኔ ነኝ። ከአራተኛ ክፍል almost ከስምንተኛ ክፍል ሙአዚን ነበርኩ ማለት ነው ትምህርት ቤት ውስጥ። እና በትምህርትም ደግሞ Almost አብዛኛውን አንደኛ ነበር መውጣው እስከ ስምንተኛ ክፍል ባለው ትምህርትም ላይ በጣም ተሳታፊ ነበርኩ። ብቻ እኔ I don't know፣ እኔ ህይወቴን ወደ ኋላ ሲሄድ በቃ ህይወቴ አባድር ኢንስቲትዩት ውስጥ ነው ያለው ብዬ አስባለሁ። የነበረው ማንም ደግሞ እርግጠኛ ነኝ እኔ የብዙ ሰዎች በተለይ ብዙ ሺዎች ተምረዋልና የብዙዎችን ሀሳብ የደገምኩ እንደሆነ ገምታለሁ።
سورة الفاتحة جميعا واحد اثنان ثلاثة. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم.
ትምህርት ቤቱ በሥነ ምግባር አንጾ ዕውቀት አስታጥቆ ያሳደጋቸው ልጆቹ ዛሬ አገርንም ወገንንም እያገለገሉ ይገኛሉ። በአሁኑ ጊዜ 1230 ተማሪዎችን ለነገ እየኮተኮተ ይገኛል። 87 መምህራንና ሠራተኞች ደግሞ በልጆቹ አእምሮ ዕውቀትንና ሥነ ምግባርን እየዘሩ ይገኛሉ። ኡስታዛ ኸዲጃ ከ1985 ዓመተ ልደት ጀምሮ የትምህርት ቤቱን ተማሪዎች በማነጽ ለ30 ዓመታት አረብኛና ተርቢየት ኢስላምን ስታስተምር ኖራለች።
ባለቤቶቹ እንግዲህ ያው የመሰረቱት ሰዎች ለትውልድ ለሀገር የሚጠቅም ስራ ሰርተው ለትውልድ አሻግረዋል። ህዝብ ተረክቦታል። ህዝብም ደግሞ በዛ ውስጥ አለ። እነሱም ከህዝቡ አንድ አካል ናቸው። መልካም ስራቸው እንዳለ ሆኖ ትምህርት ቤቱ የተሻለ ደረጃ ላይ መድረስ ባለበት ዘመን እንደ ዘመኑ የትምህርት ቤትን ማሟላት ያለበትን ነገር እያሟላ ባለመሄዱ አሁን የደረስንበት ዘመን ላይ ደግሞ የትምህርት ቤቶች ስታንዳርድን ጠብቆ መሄድ የግድ ስለሆነ ያው በዘመኑ ደግሞ የተረከበው ሰው ይህን ትምህርት ቤት ወደ ተሻለ ነገር ለማሻገር ጥረት ተጀምሯል። የእነሱ ኸይር ስራ እንዳለ ሆኖ ስራቸው አይረሳም። በታሪክም በዛን ዘመን አስቸጋሪ በነበረበት ዘመን እስልምናን ዲንንም ቁርአንንም አረብኛንም ልጆቻቸው እንዲማሩና እሴታቸውን ጠብቀው እንዲሄዱ ይህንን ትምህርት ቤት መስርተዋል እና እኔ ለነሱ ልዩ ቦታ አለኝ። እነሱ በመሰረቱት ትምህርት ቤት ውስጥ ነው እኛም ተሰብስበን ዛሬ የትውልዱን ልጆች ለተሻለ ለሀገር የሚጠቅሙ ልጆችን እኔ በዘመኔ እንኳን በ30 ዓመት ውስጥ ስሰራ ታሪክ ለሀገር ታሪክ የሚሰሩ ጥሩ ትውልዶችን አፍርተንበታል። አልሐምዱሊላህ።
በ4537.4 ካሬ የተገነባው ትምህርት ቤት ዛሬ 50 ዓመት በነበረበት መቅረት የለበትም በሚል የ50ኛ ዓመት የወርቅ ኢዮቤልዩ በሚያከብርበት ማግስት በ50ኛ ዓመት የ100 ሚሊዮን ፕሮጀክት ተነድፎ እንቅስቃሴ ተጀምሯል። አቶ ሐሰን አወል የአባድር ኢንስቲትዩት ርዕሰ መምህር ናቸው። በትምህርት ቤቱ በተለያየ እርከን ማለትም ከመምህርነት ዛሬ እስከደረሱበት ርዕሰ መምህርነት ድረስ ለ20 ዓመታት አገልግሏል። የሕዝብ ትምህርት ቤት የሆነው አባድር በ50 ዓመታት ጊዜ ውስጥ የተለያዩ ደረጃዎችን አልፎ በሕዝብ እጅ ወድቋል። አሁን የገጠመው ችግር ይሉናል።
ትምህርት ቤታችን የ50 ዓመት ታሪክ ያሳለፈ ትምህርት ተቋም ነው። ስለዚህ ረጅም ታሪክ አለው ማለት ነው። በዚህ ሂደት ደግሞ በርካቶችን ደግሞ ለቁም ነገር አብቅተዋል። በርካታ ምሁራንን፣ ነጋዴዎችን፣ በርካታ ለሀገርና ለወገን የሚጠቅሙ ዜጎችን አፍርተዋል። እነዚህን ያፈራ ተቋምና እድሜ ጠገብ ተቋም ያውም ደግሞ የሙስሊሞች asset የሆነ ተቋም አሁን currently ስንመለከተው ተቋሙ መማሪያ ክፍሎች እጅግ በጣም በሚያሳዝኑ እጅግ ጠባብ ናቸው፣ ምቹ ያልሆኑ፣ ኋላ ቀር የሆኑ፣ even አንዳንዶችንም ጠግነን ጠጋግነን እንዲሁም ውጭ ላይ ላሜራ የሆነ ውስጥ ላይ ችፑድ የሆነ፣ somewhere ደግሞ እንደገና ደግሞ ቆርቆሮ ውጭ ላይ አድርገን ውስጥ ደግሞ ችፑድ የሆነ፣ ያ ማለት እንግዲህ በ weather condition ሲቀያየር አብሮ የሚቀየር ምናምን ማለት ነው። ለምሳሌ ቀዝቃዛ ሲሆን ይቀዘቅዛል ማለት ነው። ቆርቆሮ ክፍል ደግሞ ሞቃት ሲሆን ደግሞ ሙቀቱ በጣም ከፍተኛ ነው የሚሆን። So ከሰዓት በኋላ ለምሳሌ class ኡ እጅግ በጣም ወበቅ አለው። የተማሪ ቁጥር በዚህ ልክ ከፍተኛ ነው። ስለዚህ ከዚህ አኳያ የመማሪያ ክፍል ችግር፣ የቤተ ሙከራ ችግር፣ ቤተ መጻሕፍታችን ከስታንዳርዱ በታች ናቸው። አሁን ትምህርት ሚኒስቴር ጠንክሮ እየሄደ ነው። በጣም ተቋማትን ይመዝናል፣ ደረጃ ይመድባል። በየ2 ዓመቱ የእውቅና ፈቃድ እድሳት አለ ይሰጣል። Inspection የሚባል በአንድ ዘርፍ ደግሞ ያ ደግሞ እንደገና አለ። ስለዚህ እነሱም ያለው ተጨባጩ መጥተው ይመለከታሉ። So ከዛ አኳያ ደረጃው ያው የኛ ሁለትና ሶስት ላይ እንትን ሁለት ላይ ነው እኛ ብዛት ያለው። ሁለት ማለት ደግሞ እየሰራ ያለ ተቋም ምናምን ማለት ነው። አንድ ደረጃውን ያላሟላ ነው። ሁለት እየተንደፋደፈ ያለ ተቋም ነው። ሶስት ደረጃውን ያሟላ ነው። አራት ደግሞ ከደረጃው በላይ ነው። አራት ማለት so እኛ የሚገኘው ደረጃ 2 ነው። ያ ማለት ደግሞ ለሚፈለገው ደረጃ ብቁ አይደለም ማለት ነው። እዚህ የመማሪያ ክፍሎችም ቤተ ሙከራዎችም everything ምናምን ማለት ነው። በዚህ መልኩ ደግሞ ተቋሙ ሊቀጥል ደግሞ አይችልም ማለት ነው። Somewhere collapse ማድረጉ አይቀርም።
ከዚህ በመነሳት ለውጥ ለማምጣት ጥረቱ ተጀምሯል። አቶ አህመድ ኢድሪስ የትምህርት ቤቱ የትምህርት አመራር ቦርድ ሰብሳቢ ናቸው። ትምህርት ቤቱ በብዙ ነገሮች የተሟላ ባለመሆኑ ደረጃውን ሊጠብቅ አልቻለም ካሉ በኋላ ከዚህ በመነሳት ይህንን ሀሳብ አንስተናል ይላሉ።
በእኛ በኩል የተዘጋጀናቸው ነገሮች አሉ፣ እያደረግናቸው ያሉ ጥረቶች አሉ። ግቢው ካርታ አለው። ግቢው ፕላን ወጥቷል። የሚሰራው ህንፃ ጨርሰናል። ግንባታ ፍቃድ ጨርሰናል። እነዚህን ነገሮች ሁሉ ጨርሰናል በእኛ በኩል። ከዛ ውጭ ግን ሊያግዘን የሚገባው ሁሉም አካል ነው። መንግስትም እንደ መንግስት ሊያግዝ የሚገባው ነገር ይኖራል። ከዛ ባለፈ ግን የቀድሞ ተማሪዎች እያደረጉት ያለው እንቅስቃሴ አለ። አሁንም የቀድሞ ባለውለታችን ባለበት ነው፣ የዛሬ 50 ዓመቱ አሁንም እዛው ላይ ነው ያለው ብለው ካሉበት መጥተው የቻሉትን አስተዋጽኦ የሚያደርጉበት ሁኔታ ቢኖር ጥሩ ነው። ሁለተኛ ህዝቡ ነው ባለቤቱ የህዝብ ስለሆነ እዚያ አካባቢ ያለውም በየትኛውም አካባቢ ያለ ህዝብ አባድር የህዝብ ትምህርት ቤት ለሀገራችን ባለውለታ ነው፣ ለእኛም ባለውለታ ነው። በሚሰጠውም የትምህርት ጥራትና በሚያደርገው የስነ ምግባር አስተዋጽኦ ለሀገራችን ባለውለታ ነው። ስለዚህ ህዝቡ የቻለውን አስተዋጽኦ አድርጎ የተያዘው እቅድ እንዲሳካ ግንባታው በአግባቡ ተዘጋጅቶ ተሰርቶ እንዲያልቅ አስተዋጽኦ ሊያደርግልን ይገባል። ስለዚህ ሰፊው ህዝብ አቅም ያለው ሁሉ በህዝብ ስም የተከፈተ አካውንት አለ ትምህርት ቤቱ ላይ፣ በአካውንቱ መሰረት ገቢ ቢደረግና ይሄን የሚከታተል ደግሞ ከህዝቡ የተመረጡ ኮሚቴዎች አሉ። ያንዳንዱ እንቅስቃሴ የሚከታተሉ ኮሚቴዎች አሉ። በዛ አማካኝነት ተሰርቶ በአጭር ጊዜ ውስጥ ተሰርቶ እንዲያልቅ ቢደረግ ተማሪዎች በጉጉት እየጠበቁ ነው። ይሄ መቀየር አለበት በሚል እነሱም በሞራል እየጠበቁ ነው። ሁሉ ነገር ደስተኞች ናቸው። ግን ግቢው ላይ ባለው የሚመገቡበት ቦታ በጣም የወረደ ነው። ብዙ ነገሮች ትንሽ ደከም ያሉ ስለሆነ ይሄንን ለመለወጥ ሰፊው ህዝብ ቢያግዝ የሚል ሀሳብ ነው።
አቶ አቡበከር አለሙ ደግሞ ትምህርት ቤቱን ለመለወጥ ከሚንቀሳቀሱ ልጆቻቸውን በትምህርት ቤቱ እያስተማሩ ካሉ የወላጅ ኮሚቴዎች መካከል አንዱ ናቸው። ትምህርት ቤቱ ደረጃውን ካልጠበቀ የሚገጥመው አደጋ መኖሩን እንዲህ በማለት ይገልጹልናል።
ልጆቼ በጠቅላላ እዚህ ነው የሚማሩት። በአላህ ቸርነት አልሐምዱሊላህ እስካሁን የመጀመሪያ ልጄ እዚህ ተምሮ ጨርሷል። ሱሌይማን አቡበከር ይባላል። ሌላዋ ሴት ልጄ ስምንተኛ ክፍል ነች፣ ሱመያ አቡበከር ትባላለች። ሁዳ አቡበከር የምትባለውም እንደዚሁ ዘንድሮ አንደኛ ክፍል ተማሪ ነች። እና ልጆቼን በሙሉ እዚህ ነው ያስተማርኩት። ትምህርት ቤቱን የመረጥኩበት ምክንያት አንደኛ የትምህርት ጥራታቸው፣ ሁለተኛ ተማሪዎችን የሚቀርጹበት ስነ ምግባር፣ የስነ ምግባር የቀረጻ ስልታቸው በጣም ጥሩ ነው። ልጆችን ጥሩ ሰናይ ግብረገብ ያላቸው፣ ልጆች እንዲሆኑ ያደርጋል። ባህሉን የጠበቀ፣ የህብረተሰቡን ባህል የጠበቀ ትምህርት ቤት በመሆኑ በዛ ምክንያት የመረጥኩት። ይሄ ትምህርት ቤት የህዝብ ትምህርት ቤት ነው። አዲስ አበባ ላይ እስካሁን ሁለት የህዝብ ትምህርት ቤቶች አሉ። አንደኛው ቦሌ አሳይ ይባላል። ሁለተኛው ይሄ ብቻ ነው፣ አባድር ኢንስቲትዩት። አሁን ዋናው ቁም ነገር ምንድን ነው? ትምህርት ሚኒስቴር አንድ ትምህርት ቤት ትምህርት ቤት ሆኖ እንዲቀጥል መሟላት ያለባቸው መስፈርቶች አሉ ያስቀመጠው ማለት ነው። እና በዛ መስፈርት መሰረት ይሄ አባድር የህዝብ ትምህርት ቤት ያንን መስፈርት አላሟላም የሚል ማስጠንቀቂያ ሰጥቶታል። በዚህ ምክንያት ከህዝብነቱ ተነጥቆ ወደ መንግስት ትምህርት ቤትነት ሊያሸጋግረው ስለሚችል እኛ ያንን እርምጃ ካልወሰድን፣ ማለትም መስፈርቱን እንዲያሟላ የሚያስችለውን እርምጃዎች ካልወሰድን፣ እኛ ወላጆች፣ የትምህርት ቤቱ ማህበረሰብ አባላት እርምጃዎችን መውሰድ አለብን። ያ እርምጃ ምንድነው? ትምህርት ቤቱ ደረጃውን በጠበቀ መልኩ መታደስ አለበት፣ በድጋሚ መገንባት አለበት። ቅርስነቱን እንደጠበቀ እንደምታዩት 1964 የተመሰረተ ትምህርት ቤት ነው እና መገንባት አለበት። አሁን ደረጃውን በጠበቀ መልኩ መገንባት አለበት። አንድ 126 ሚሊዮን ብር ይፈጃል።
አቶ አብዱልከሪም ሙሐመድ የትምህርት ቤቱ ገቢ ማሰባሰብ ኮሚቴ አባል ናቸው።
ሰው አክሲዮን እንዲሰጥልን አይደለም እኛ እየፈለግን ያለን፣ አስተዋጽኦ ዳዒዎች የሆኑ በእውቀታቸው ደረጃ ሌላን ሰው መጥራት እንኳን እነሱ ባያደርጉ እንኳን ሌሎችን ሰዎች መጥራት የሚችሉ አካላቶች አሉ። እነዛን ሰዎች ድጋፍ እንዲያደርጉልን፣ ገንዘብ እንዲረዱን ነው እኛ የምንፈልገው እንጂ የህዝብ ትምህርት ቤት ነው ይሄ። የህዝብ ትምህርት ቤቱ እንዲቀጥል ነው ፍላጎታችን። ገንዘብ አቅማችን አሁን ለምሳሌ የሚከፈለው የትምህርት ክፍያ አነስተኛ ነው። ለምን ታችኛው ማህበረሰብ ጭምር እንዲጠቀም እየተደረገ ያለበት ስለሆነ ይሄ ገንዘብ ለቅሞ ትምህርት መለወጥ ይቻላል። ግን እነማንን ነው አነስተኛው ማህበረሰብን ግን መያዝ አንችልም። ያም እየተደረገ ያለ ነገር ነው። ክፍያ ነው። ያ ክፍያም ደግሞ ለመምህራኑ ለተለያዩ አገልግሎት ተከፍሎ እውነት የተባሉትን ለውጦች ያመጣል ብለን አናስብም። ስለዚህ አሁን እኛ የጀመርናት 50 ዓመትን በዓል ስናከብር ትምህርት ቤቱን ወደ ተሻለ ደረጃ አንድ step ሊያሳድግ የሚችል ነገር እንፍጠር የሚል ነገር ነው ያለን።
አባድር just one ትምህርት ቤት አይደለም። የሙስሊሙ ቅርስ፣ የዛን የጭቆና ዘመንን ታግለው የወጡ አባቶቻችን አሻራ ነው። ከዛም አልፎ ደግሞ የሙስሊሙ ትልቅ ታሪካዊ ጉባኤ፣ ታሪካዊ ሰልፍ ጅማሮ የተጠነሰሰበት ስፍራ ነው። ከዛም ባለፈ ብዙ ትውልዶችን create ያደረገ ተቋም ነው። ስለዚህ ይሄ እንደ ቀላል ሊወሰድ ይገባል ምናምን ተብሎ የሚታሰብ ሳይሆን እነሆ አሁን 52 50ኛ ዓመት እየተከበረ ያለበት ጊዜ ላይ ነው የሚገኘው። መጅሊስም role ኡን በደንብ አጠንክሮ ሄዶ በኮሚቴ ሙስሊም ኮሚቴውን የ Islamic school የሚለው በደንብ ታውጆ ከዛም በኋላ ደግሞ ለአባድር ትምህርት ቤት እኛም በቃለን ብዬ አስባለሁ። 50ኛ ዓመት ላይ ደርሰናል። ታሪክ እየመዘገበው ነው የሚገኘው። ስለዚህ ይህንን ትልቅ ታሪክ በሚመዘግብበት ሂደት ላይ ደግሞ እኛ እንደ አንድ የአባድር የቀድሞ ተማሪዎች የጋራ ህብረት ፈጥረን ከዛ በኋላ ደግሞ መስጠት ባለብን ልክ በኃይልም በገንዘብም በሁሉም ነገር ሰጥተን ይህንን ታሪካዊ Islamic school የሙስሊም ትምህርት ቤትን ልናጸናው፣ ስሩን የበለጠ ስር እንዲሰድ ለማድረግ ዝግጁ ነን ማለት ነው።
ይህን ትምህርት ቤት ማሳደግ የማህበረሰቡ ኃላፊነት በመሆኑ ማህበረሰቡ ሊረባረብበት ይገባል ይሉናል። ለመሆኑ በምን አይነት ስትራቴጂ ነው መረባረብ የሚቻለው?
ይህን ያለውን ችግር እንደ ቁጭት በመውሰድ እኛ 50ኛ ዓመቱን ደግሞ እንደ መልካም አጋጣሚ በመጠቀም ስለዚህ ያዘጋጀነው ትልቅ ፕሮጀክት አለ። ስለዚህ የእኛ motto ኣችን በ50ኛ ዓመት የ100 ሚሊዮን ፕሮጀክት የሚል ነድፈን እየተንቀሳቀስን ነው። እቅድ አቅደን everything ሁሉ ባለድርሻ አካል የሚሳተፍበት ፕሮጀክት አዘጋጅተናል ማለት ነው። ስለዚህ በዚህ ረገድ መማሪያ ክፍሎችን ለመቀየር ዞሮ ዞሮ አዲስ ግንባታ ማድረግ ነው። ስታንዳርዱ የሚያዘው ደግሞ መማሪያ ክፍሎቹ either ብሎኬት ወይም ደግሞ ሸክላ መሆን አለባቸው እንጂ ቆርቆሮ፣ ላሜራ ግን ለመማሪያ ክፍል ክልክል ነው። እንትኑም ይከለክላል መመሪያው ምናምን ማለት ነው። So ከዚህ አንጻር ያዘጋጀነው ትልቅ ፕሮጀክት ላይ ዲዛይኑ አዘጋጅተናል ማለት ነው። ዲዛይኑ ያው basement አለው 2B plus G plus 3 ፕሮጀክት ነው። አሁን ያለውን ነገር ሁሉ ከ1 እስከ 8 ያለውን ችግር ሊቀርፍ የሚችል ፕሮጀክት ነው። So ይሄ phase 1 ነው። Phase 2 ደግሞ የሚቀጥልበት ሁኔታ ደግሞ አለ ማለት ነው። አሁን ባለው ሁኔታ መማሪያ ክፍሎችን ይዟል። ደረጃውን በጠበቀ መልኩ ስታንዳርድ አለው። መማሪያ ክፍሎቹ minimum 36 square meter ነው፣ ካሬ ሜትር ነው። Maximum ደግሞ 56 ነው መንግስት ያወጣው ማለት ነው። So በዛ ውስጥ ነው እኛ የሚገኘው ማለት ነው። ቤተ ሙከራውም ልኬት አለው፣ ልክ እንደዛው። ቤተ መጻሕፍቱም ልክ እንደዛው። ቅርንጫፍ ማዕከል ደግሞ መርጃ መሳሪያ ማምረቻ የሚባል ደግሞ አለ፣ እሱም ልክ እንደዛው። ከዛ ውጭ ምን ምን አለ? አሁን ቢሮዎች አሉ። ቢሮዎቹም ደረጃቸውን ጠብቁ መሆን አለባቸው። የርዕሰ መምህር ቢሮ፣ የምክትል ርዕሰ መምህር ቢሮ፣ የጤና ቢሮ፣ የፋይናንስ ቢሮ፣ የገንዘብ ቢሮ፣ every ቢሮ ምናምን ማለት ነው። ስለዚህ አሁን የወላጅ meeting ካለን ከግቢ ውጭ ወጥተን ነው፣ ተከራይተን ነው የምናደርገው። Either ለምን ነው የምናደርገው ይሄ ማለት ነው። ይህን ችግር መጨረሻ ላይ ደግሞ መሰብሰቢያ አዳራሽም አለው ምናምን ማለት ነው። ስለዚህ ሁለት መሰብሰቢያ አዳራሾች አሉት። አንዱ mini hall አለች፣ የ staff ስብሰባ ካለ የምንሰበሰብባት፣ አጠቃላይ የወላጅ ስብሰባና አንዳንድ ceremony ዎች ደግሞ ካሉ ደግሞ የምንሰበሰብበት ደግሞ እሱም አዳራሽ ጭምር የያዘ ህንፃ ነው ማለት ነው። እነዚህን አካቶ ይዟል። ህንፃውን በተመለከተ everything እኛ በእኛ በኩል ሊደረጉ የሚገባቸው ነገሮች ጨርሰናል ማለት ነው።
ሐናን አብዱ በትምህርት ቤቱ ተምራ የወጣች፣ ሁለት ልጆቿን በትምህርት ቤቱ የምታስተምር ወጣት ናት።
ለመላው እኔ ለጓደኞቼም ቢሆን በእኛ ሰዓትም ከኛ በፊትም የተማሩ ተማሪዎች አሉ። እንቅስቃሴውን ጀምረናል። ለሁላችሁም ይሄን ጥሪ፣ አባድር ማለት ቤታችን ነው። ቢያድግልን ደስ ይለናል። እንደ high school ቢሰፋ፣ ኮሌጅም ልክ እንደ አወሊያ ቢሰፋልን ደስ ይለናል። ልጆቻችን መጥፎ ቦታ አይወድቁም ብዬ አስባለሁ እና ይህን ነገር ለማስተካከል በተለይ ሙስሊም ተቋማት ባለሀብቶችም ካላችሁ ይሄንን በሊላሂም ሊሰሩት፣ ምክንያቱም የሙስሊም ተቋም ማለት ቀላል አይደለም። አሁን ባለንበት ሁኔታ ውስን ናቸው ሙስሊም ትምህርት ቤቶች እና ይሄን ቢያደርጉ ለመላ ሙስሊም ሆነ ለሌላው ማህበረሰብ ለኢትዮጵያዊ ጥሪዬን አስተላልፋለሁ።
ታሪክ ይወቅሰናል። እኛም እንደ ወላጅ ኮሚቴ ታሪክ ይወቅሰናል። እናንተ በነበራችሁበት ጊዜ አባድር እንደዚህ ሆኗል ተብለን እንጠየቃለን። የሚጠይቁ ትውልዶች ይመጣሉ። ምንም ጥርጥር አይግባችሁ። ትውልድ እንደ ድሮ አይደለም። So በተቻለ መጠን ኃላፊነታችንን ተወጥተን ይህን ትምህርት ቤት ወደፊት የማሻገር ግዴታ ይኖርብናል ማለት ነው። ጀዛኩሙላህ ኸይር፣ አላህ ያሳካልን።
ጥሩ ማህበረሰብ፣ ጥሩ አኽላቅ ያለው፣ ለሀገር የሚጠቅም ማህበረሰብ እንደሚገነባ እርግጠኛ የምትሆነው እዚህ ቦታ ላይ ብቻ ነው። ምንም ነገር ላይ ስለ ራስህ ነው እርግጠኛ የምትሆነው። So ይህን ነገር አስጠብቆ ለመቆየት ያው እንደምንሰማው ነው። እዚህ ትምህርት ቤት በግድ ነው ክፍያ እየተጨመረ እየተጨመረ። አካባቢው ላይ ያለው ማህበረሰብ ኢኮኖሚው ዝቅተኛ ነው ስለኖርኩበት በግድ ዲኑን ስለሚፈልግ ነው የሚያስተምረው። ዋጋ በጨመርክበት ቁጥር ወደ ኋላ መሸሹ አይቀርም። በቃ የመንግስት ይሁንልኝ ወደ ማለት ይመጣል፣ ግዴታው ስለሆነ ማለት ነው። ያን ለመጠበቅ ትምህርት ቤቱ የሚያስፈልጉትን ነገሮች ማድረግ፣ በተለይ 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 የቀድሞ የአባድር ተማሪዎች አቅም ይኖራቸዋል ብዬ አስባለሁ። ምክንያቱም ያኔም ደህና ኢኮኖሚ ላይ የነበረ ነው ማህበረሰቡ። አሁን የተሻለ ላይ ይሆናል ብዬ አስባለሁ። አብዛኛው ውጭም በጣም ብዙ ሊኖሩ ይችላሉ ብዬ አስባለሁ። እና በዛ ስታንዳርድ ለሚደረገው ግንባታም ለአጠቃላይ ድጋፍ ዝግጁ ሆኖ ቢረዳ ብዬ አስባለሁ።
የግንባታ ፍቃድ ሁሉ ተቀብለናል። ዲዛይን ሰርተን blueprint ሁሉ ጨርሰናል። ሁሉ ነገር ጨርሰን በእጃችን ይዘናል። ትልቁ ነገር ደስ የሚለው ነገር አካባቢው በወንዝ ልማት የሚፈለግ አካባቢ ሆኖ ሳለ አባድር ትምህርት ቤት ግን ግንባታ እንዲገነባ ተፈቅዶለታል በአዲስ አበባ ከተማ አስተዳደር። ይሄ ትልቅ ነገር ነው። ዋናው ቁም ነገር ምንድነው? በዚህ ሚዲያ ላይ ለማስተላለፍ የፈለግነው ይሄ ትምህርት ቤት የህዝበ ሙስሊሙ ትምህርት ቤት ነው። ቀደም ሲል ከነበሩት በርካታ አባድሮች ውስጥ የቀረው ነው። ብዙዎቹ ከስመዋሉ። እንደምታውቁት መርካቶ 18 ቀበሌ የሚባለው አካባቢ የነበረው ከስመዋል፣ ሁለት ናቸው። ሌሎቹም ደግሞ አንዱ አውቶቡስ ተራ አካባቢ ያሉ በመንገዳገድ ላይ ያለ ነው እና የቀረው የህዝበ ሙስሊሙ ትምህርት ቤት ነው። ይሄን ማወቅ አለበት ህብረተሰቡ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የበላይ ጠባቂ እንዲሆን አድርገነዋል። የትምህርት ቤቱ ህብረተሰብ የተውጣጣ ኮሚቴ አለ ብያለሁ። እኔ የኮሚቴ አባል ነኝ። ዋናው የምንፈልገው ነገር ምንድነው? ይህንን ለመገንባት የሚያስችለንን 126 ሚሊዮን ብር የኢትዮጵያ ብር ማግኘት አለብን። ይህንን የምናገኘው ደግሞ ወይም ማግኘት የሚኖርብን ይሄ ጉዳይ ይመለከተኛል ከሚለው ሙስሊም ህብረተሰብ ነው።
ጥሪ ማሳልፈው አንደኛ አጠቃላይ ለሙስሊሙ ማህበረሰብ፣ ለቀድሞ ተማሪዎች፣ ባለሀብቶች እንዲሁም ደግሞ የመጅሊስ ተወካዮች፣ specially አዲስ አበባ መጅሊስ በቀጥታም በተዘዋዋሪ ይሄ ተቋም ይመለከተዋል። ስለዚህ ይሄ ተቋም ማለት በሆነ ወቅት የእኛ ታላላቅ ወንድሞችና አባቶች establish ያደረጉት ተቋም ነው። So የእነሱ asset አለበት ማለት ነው። ይህን asset ደግሞ ጠብቆ ማስቀጠል ደግሞ ይጠበቃል። ስለዚህ ይህን ለማሳካት ሁላችንም እንድንረባረብ ያው ባላህ ስም ጥሪዬን አቀርባለሁኝ ማለት ነው።
ሁላችንም በዚህ ሂደት ላይ ኃላፊነት አለብን ብዬ አስባለሁ። ስለዚህ እንነሳ። አባቶች ምንም ቴክኖሎጂም አቅምም በሌላቸው ዘመን፣ በጣም ጭቆና በነበረበት ዘመን መስዋዕትነት ከፍለው የሰጡንን ተቋም እኛ ግን በተሻለ freedom የተሻለ መብት አግኝተናል በምንልበት ዘመን ላይ ጀርባ ሰጥተን መሄድ ልክ አይደለም ብዬ አስባለሁ። ትክክልም አይደለም፣ ሰብአዊም አይደለም፣ ኢስላማዊም አይደለም። ይህን ተቋም አባቶች እዚህ ድረስ አድርሰውልናል። ከዛ በኋላ የዱላ ቅብብሎሽ ሂደት ነው ብዬ አስባለሁ። ይህንን ዱላ ተቀብሎ ከጥግ የማድረስ ኃላፊነት የሁላችንም ነው። በዋናነት የአባድር የቀድሞ ተማሪዎች ይጠበቅብናል። መላው ሙስሊም ማህበረሰብም ደግሞ ታሪኩ የአባድር ተማሪዎች ብቻ ሳይሆን ደማቅ ታሪኩ የሁሉም ነው። ሁሉም በጋራ አባድርን በአዲስ ደረጃ የማሳደግ፣ አዲስ ማዕከል የመገንባት፣ የሙስሊም ህብረት እንዲሆን የማድረግ እና ሁሉም ይጓጓለት ሁሉም ተሻምቶ የሚገባበት ትምህርት ቤት እንዲሆን የማድረግ ኃላፊነት የሁላችንም ነው ብዬ አስባለሁ።
أسألك خير ما في هذا اليوم وخير ما بعده وأعوذ بك من شر ما في هذا اليوم وشر ما بعده رب أعوذ بك من الكسل وسوء الكبر وأعوذ بك من عذاب.
ትምህርት ቤቶች የግልና የመንግሥት በሚል ተከፍለው ሕዝብ እያገለገሉ ይገኛሉ። በአዲስ አበባ በተለይም ሙስሊሙ ማኅበረሰብ የኔ የሚለው የሕዝብ ትምህርት ቤት የለውም። በአንጻራዊነት ዋጋው የማኅበረሰቡን አቅም ያገናዘበ፣ በቦርድ የሚተዳደር፣ እድገቱንም ኃላፊነቱንም ማኅበረሰቡ ጫንቃ ላይ የሚወድቅ፣ የበላይ ጠባቂው መጅሊስ የሆነ፣ በተርቢያ በመሠረታዊ የአረብኛ ቋንቋ ትምህርት ተጠቃሽ የሆነ የለንምና እንገንባ ነው የአባድር ኢንስቲትዩት መምህራንና የትምህርት ቤቱ ማኅበረሰብ ጥሪ። ለዚህ ጥሪ ሁላችንም ምላሽ ልንሰጥ ይገባል። የቀድሞ ተማሪዎች በተለይ እኔ ያለሁለት በማለት ትምህርት ቤታቸውን ገንብተው ታሪካዊ አሻራቸውን ሊያኖሩ፣ የሐረሪ ማኅበረሰብ የትናንት መሠረቱ የኔ ነበርና ዛሬም አለሁ ማለት ሊኖርበት ይገባል። ልጆቻቸውን በትምህርት ቤቱ አስተምረው ያሳደጉ ባለሀብት ወላጆች ይህ ከእኛ ማለፍ የለበትም ማለትም አለባቸው። የለም እኔ ነኝ የአንበሳውን ድርሻ የምወስደው፣ ለትምህርት ከኔ በላይ የሚቀርብ የለም የሚል ንቁ ዜጋ በጋራ በመምጣት የትምህርት ቤቱን ህዳሴ እውን ማድረግ አለበት። የአዲስ አበባ እስልምና ጉዳዮች ከሕዝብ ሰብስቤ ለሕዝብ አበረክታለሁ ብሎ መነሳትም ያለበት ይመስላል። በየትኛውም መንገድ ይህን ትምህርት ቤት ሰርቶ ለትውልድ የማስረከብ ታሪካዊ ኃላፊነት ተጥሎብናልና በአጭር ጊዜ ውስጥ ኃላፊነታችንን ልንወጣ ይገባል።